ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የጤፍና የገብስ እንጀራ አብረን እንዴት አድርገን እንደምንሰራ የሚያሳይ ቪዲዮ ነው። የምጠቀመው ነጩን ጤፍ ነው። ይሄ 8 እጅ ኩባያ ነው። 8 ኩባያ ጤፍ፣ 4 ኩባያ የገብስ ዱቄት አድርጌ ነው የምጋግረው። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ነው። እሺ፣ በመጀመሪያ ዱቄታችንን በአንድ ትልቅ እቃ ላይ እንቀላቅለዋለን። እኩል እንዲሆን እንዲቀላቀል በደንብ ትልቅ እቃ ላይ አድርጌ እቀላቅለዋለሁ። እሺ፣ አሁን ገብሱን የጨመርኩት ገብሱን በወንፊት ነፍቼዋለሁ፣ ምክንያቱም ገለባ ምናምን ካለው ለማውጣት። ጤፉን ጨምረውና በደንብ ቀላቅለዋለሁ። መቀላቀል አለብን በደንብ። እሺ፣ አሁን ጨርሻለሁ። አሁን በደንብ ቀላቅየዋለሁ። እዚህ ላይ አሁን እርሾን አድርጎ ውሃውን አድርጎ ማብኳት ነው። እኔ ግን አሁን በማሽን ስለሆነ ማብካው ወደ ማሽኑ አድርጌ ሊጡን ወደ ማብኳቱ እሄዳለሁ ማለት ነው። እሺ፣ እንደዚህ ዱቄቱን ካረኩ በኋላ 1 ኩባያ ከግማሽ እርሾ ጨምርበታለሁ። የጤፍ እርሾ ነው ቤት ውስጥ ያዘጋጀሁት። ከዚህ በፊት የጤፍ እርሾ አዘገጃጀት የሚያሳይ ቪዲዮ አለኝ። ያላያችሁት ካላችሁ ሄዳችሁ check አድርጉት እዛ ላይ። በመቀጠል ውሃ እየጨመርኩኝ ማብኳት ነው። ውሃ የምጨምረው መካከለኛ ሙቅ ሳይሆን በጣም ቀዝቃዛም ያልሆነ ውሃ ነው የማደርገው ማለት ነው። ሁሉንም መጠኑን description box ኡ ላይ አስቀምጥላችኋለሁ። ጤፍ እንጀራ አገጋገር የሚል ቪዲዮ አሳይቻለሁ፣ ጭኛለሁ። ሄዳችሁ እሱን ያላያችሁት ካላችሁ check አድርጉት። የተለያየ ቦታ በክፍል በክፍል ስላረኩትኝ በአብዛኛው ወጥ ስላልሆነ አብዛኞቻችሁ ያላያችሁት ልትኖሩ ትችላላችሁ። ስለዚህ ይህንን አሁን ሁሉንም አንድ ላይ እንዴት እንደሆነ ለማሳየት ነው። እሺ፣ አሁን ይኸው እንደዚህ አብኩቸዋለሁ። በደንብ በጥቅል ነው ያቦካሁት። እኔ ጥቅል እንዲሆን የፈለኩት። ይኸው እንደምታዩት አሁን በውሃ እቃው ላይ አድርጌው በደንብ ድምድም አድርጌ አስቀምጨዋለሁ። በጥቅል ነው እኔ ማብካት የፈለኩት። የተጠቀምኳቸውን የፈጀብኝ ውሃ አሁን ይሄ 5 ኩባያ ውሃ ነው። የተጠቀምኳቸውን ሁሉንም መጠኑን description box ኡ ላይ አስቀምጥላችኋለሁ። አሁን ይሄንን ለ4 ቀን አስቀምጠውና ከ4 ቀን በኋላ ተመልሼ እመጣለሁ። እሺ፣ አሁን ይኸው እንደምታዩት 2 ቀን ሆኖታል ካቦካው። እንትን አንዳንድ ነጭ ነጭ ነገር አውጥቷል። ስለዚህ አሁን ውሃ ጨምርበታለሁ። መልሼ ክድን አድርጌ አስቀምጠዋለሁ። እሺ፣ አሁን ይኸው እንደምታዩት 4 ቀን ሆኖታል ዛሬ እና ውሃ ከጨመርኩ ደግሞ 2 ቀኑ ነው። አሁን አብሲት ይሄን አቅሬ አብሲት እጥላለሁ ማለት ነው። አሁን እኛ ጋር ማታ ነው። አብሲት የምጥለው ማታ ነው። ጠዋት ነው መጋገረው አሳድሬ ማለት ነው። መጀመሪያ አቀጥነዋለሁ። ስለዚህ ትንሽ ውሃ ጨምርበታለሁ ከመጣሌ በፊት አብሲቱን። እሺ፣ አሁን ይኸው ውሃ ጨምሬ አቅጥኘዋለሁ። አብሲት ከመጣሌ በፊት 3 ኩባያ ውሃ ጨምሬ ነው ያቀጠንኩት። አብሲት ተጣልኩ በኋላ መልሼ አቀጥነዋለሁ። አሁን ግን እንደዚህ ይበቃኛል አብሲት ከመጣሌ በፊት። እሺ፣ ይኸው እዚህ ጋር 1 ኩባያ ከግማሽ ውሃ አፍልቻለሁ። አሁን 1 ኩባያ ሊጥ እጨምርበታለሁ። እሺ፣ እንደዚህ አብስለን ካወጣን በኋላ ግማሽ ኩባያ ቀዝቃዛ ውሃ ጨምርበታለሁ። አሁን ከቀዘቀዘ በኋላ ሊጥ ውስጥ ጨምራለሁ። በደንብ መቀዝቀዝ አለበት ሊጥ ውስጥ ከመጨመራችን በፊት። እሺ፣ አሁን አብሲቱ በደንብ ቀዝቅዟል። በደንብ ቀዝቅዟል ስል በመካከለኛ በእጃችን ስንነካው በጣም የማያቃጥል ማለት ነው። እና አሁን እጨምረዋለሁ። የሚጓጉልባችሁ ከሆነ ብታጠሉት ጥሩ ነው። ካልጓጎለ ግን እንደዚሁ እንጨምረዋለን ማለት ነው። እሺ፣ አሁን አብሲቱ እንደጨመርኩኝ አንድ የሻይ ማንኪያ አብሽ እጨምርበታለሁ። አብሹን ከአብሲት ጋር መጨመር እንችላለን። እኔ ግን እንደዚህ ነው አሁን የምጨምረው። እሺ፣ አሁን ውሃ ጨምርና ማቅጠን ጀምራለሁ ማለት ነው እስከምፈልገው ድረስ።
እሺ፣ አሁን እንደዚህ አቅጥኘዋለሁ። እኔ በደንብ አድርጌ ነው የማቅጥነው፣ ምክንያቱም ጠዋት ስለማቀረው ውሃው ቢበዛ ችግር የለውም። ይኸው አሁን በደንብ ጨርሻለሁ። ዙሪያውን በደንብ እጥብ አድርጌዋለሁ። የምጋግረው ጠዋት ነው እና እንዳለ ለማቅጠን መጨረሻ ላይ አሁን አብሲቱን ከጨመርኩ በኋላ ለማቅጠን የተጠቀምኩት 10 ኩባያ ውሃ ነው። በአጠቃላይ እኔ ይሄ እንደዚህ ያደረኩት ምክንያቱም ጠዋት ስለማቀረው ነው። ማታቀሩት ከሆነ ግን 6 ኩባያ ወይም ደግሞ 5 ኩባያ በቂ ነው። ስለዚህ እኔ ስለማቀረው ነው 10 ኩባያ ያረኩትኝ። አሁን ጠዋት እንገናኛለን እንጀራውን ስጋግር። እሺ፣ አሁን እንደምታዩት አሁን በደንብ አቀሯል ውሃ። ይሄንን ከላይ ያለው ነጭ ነጩን አወጣዋለሁ ማለት ነው። እንደዚህ ካረኩ በኋላ አቀረዋለሁ ውሃውን፣ ሁሉንም ሳይሆን በመጠኑ ግማሹን አቀረዋለሁ ማለት ነው፣ የምፈልገውን ያህል። እሺ፣ እንደዚህ ግማሹን አቅርሬዋለሁ። 5 ኩባያ የሚሆን ነው ያወጣሁት። አልደፋውም ውሃውን፣ ምክንያቱም ከወፈረብኝ ሊጡ መልሼ ስለምጠቀመው ውሃውን አልደፋውም። ያቀረርኩትን እንደዚህ አስቀምጠዋለሁ ማለት ነው። 5 ኩባያ አጥልዬ ያወጣሁት፣ ከዛ ይኸውና እጨምራለሁ ማለት ነው። እሺ፣ አሁን እንዳየሁት ከሆነ ምንም አይነት ውሃ አያስፈልገኝም። ስለዚህ አሁን እንጀራው መጋገር ጀምራለሁ። እሺ፣ አሁን ምጣዱን 450 ላይ አሞቄዋለሁ። እየሰማ ነው። እስከዛ ሊጣችንን እናዘጋጃለን። እሺ፣ እኔ አሁን ሳዞረው እየወፈረ ስላስቸገረኝ አላዞረውም። ስለዚህ እንደዚህ አድርጌ ነው የምጋግረው። ልክ እንደዚህ የተወሰነ አይን ሲያወጣ እከድነዋለሁ። እሺ፣ ይኸው እንደምታዩት ጨርሻለሁ። ይህን ይመስላል። ሊጡን ስትጋግሩት ከወፈረባችሁ ያቀረራችሁትን ውሃ ነው መጨመር ያለባችሁ፣ ሌላ ውሃ እንዳትጨምሩበት። እንዳያችሁኝ ከሆነ ግን ምንም እኔ ያልጨመርኩም፣ ያቀረርኩትን አስቀምጨው ነበረ። ግን ምንም ነገር ማስጨመር ስላላስፈለገኝ እንደዛው ነው የጋገርኩትና ወፍራም ሆኖ ካገኛችሁት ያቀረራችሁትን ውሃ ነው መጨመር ያለባችሁ። ሌላ ውሃ እንዳትጨምሩበት፣ ይበላሽባችኋል። እኔ እያዞርኩ አይደለም የጋገርኩት፣ ምክንያቱም ሳሳ ያለ እንጀራ ለመጋገርና ቶሎ ለመጨረስ ፈጠን ስለሚያደርገኝ ነው እንደዛ እንደ አድርጌ የጋገርኩት። እንግዲህ አብሲት የጣልኩት በአራተኛው ቀን ነው፣ በአምስተኛው ቀን ነው የተቦካ፣ በአምስተኛው ቀን ነው ማለት ነው የጋገርኩትኝ። በጣም ነው የሚያምረው። የጤፍ እንጀራ ብቻ ነው የሚመስለው፣ ገብስ ያለበትም አይመስልም። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ሌላ ቪዲዮ ተመልሼ እስከምመጣ ከዛው ሰላም ሁኑ። Thank you for watching, bye.
Okay.